እግዚአብሔር ከዚህ በኋላ ምንም ቢሰጥህ እስካሁን የሰጠን አያክልም። ምንም ቢያደርግልኝ እግዚአብሔር ኢየሱስን የሚያክል ምን ይሰጠኛል? የመጨረሻውን ሰጥቶኛል። ምንም ከሰጠ ኢየሱስን ለማድመቅ ብቻ ይሰጣል። ጳውሎስ የሚያሳብደው ይሄ ነው። እነሱ ገብቷቸው እንዳበደ ሰው እንዲሆኑለት የሚጓጓው ይሄንን ነው። ክርስቶስ በእናንተ አለ። የምዕራፍ አንዱ ክርስቶስ ዝም ብላችሁ ሳሉት እንግዲህ ረጅሙን ከ9 ወር ውስጥ በጣም ረጅሙን የፈጀብን እኮ ምዕራፍ 1 ነው። የትኛው ክርስቶስ ስትሉ የማይታይ አምላክ አምሳል፣ ከፍጥረት ሁሉ በፊት በኩር የሆነ፣ ሁሉ በእርሱ የተፈጠረ፣ በመስቀል ላይ በፈሰሰው ደሙ ከአባቱ ጋር ያስታረቀን፣ ርቀቱ፣ ስፋቱ፣ ጥልቀቱ፣ ርዝመቱ ከመረዳት የሚያልፈው ክርስቶስ በእናንተ አድሯል። ይሄ መለኮት የሆነ አምላክ መሬት ላይ ወርዶ በመስቀል ላይ ከአብ ጋር የማስታረቅ አቅም ያለው ክርስቶስ ነው በእኔ ውስጥ ገብቶ አድሯል። እየኖረ ነው። ከክርስቶስ ጋር የምኖረው። ይሄ ሚስጥር በገባን መጠን experience፣ በገባን መጠን enjoy፣ ሲቃዩ ደስ ያሰኛል። ለዚህ ብዬ ነው በእውነት በሰማይ በአባቱ ቀኝ ብቻ ሳይሆን በመንፈስ ቅዱስ አማካኝነት በእኛ ውስጥ ክርስቶስ በእኔ አድሯል። ክርስቶስ በቅዱሳን ውስጥ አድሯል። በጣም በትህትና ክርስቶስ ባንተ አድሯል በሉት። ሰው እኮ የሆነ ሰው መስሎ እኮ አገር ይረብሻል። ኢየሱስን የሚያክል ታላቅ አምላክ በእናንተ ውስጥ ካደረ የፍጥረት ናፍቆት የዚህ ትውልድ መገለጥ ነው። ኢየሱስ ክርስቶስን የተሸከመ ትውልድ ፍጥረት እየጠበቀ ነው። ዓለም ምንም የላትም ከዚህ በኋላ፣ ያላትን የመጨረሻ ነገር በሙሉ ተጠቅማ ጨርሳለች። ትውልድ ከዚህ በኋላ ምንም ከኢየሱስ ውጭ ተስፋ እንደሌለው አውቋል። ወዳጆቼ፣ ይሄ ኢየሱስ ደግሞ እናንተ ውስጥ ነው ያለው። ይህንን የሚያክል ትልቅ ነገር ተሸክማችሁ ምንም እንዳልተቀበለ ሰው አትኑሩ። ይህንን የሚያክል ልታሳዩት የምትችሉት ነገር እያላችሁ አትደብቁት። እግዚአብሔር እኛን አደብዝዞ ኢየሱስን ያድምቀው። እኛን አድክሞ የልጁን ኃይል ያሳየው። በእውነት እኛን እየገደለ በእኛ ላይ ኢየሱስን ሕያው ያደርገው። ሌላ ታሪክ የለንም፣ አንፈልግም። እንዴት የታደለ ሰው ነው ይሄ ሰው! እንዴት የተመሰገነ ሰው ነው ይሄ! እጓጓለሁ የትንሣኤ ቀን ላየው ጳውሎስን በጣም እጓጓለሁ። ምን አይነት ፍጡር ነው! እግዚአብሔር እንዴት አተረፈ በዚህ ሰው ሕይወት። አለኝ የሚለውን በሙሉ ከፈለ። ኢየሱስን አሳየዋለሁ። ክርስቶስን አገኝ ዘንድ ምንም አይደለም፣ ሁሉንም ነገር አጣለሁ። አንዳንዱን አይደለም ያለው፣ አልመረጠም። ሲያጣ ሁሉን አጣለሁ አለ ክርስቶስን አገኝ ዘንድ። ጳውሎስ fight የሚያደርገው ይሄንን ኢየሱስን እንዲያውቁለት፣ ይሄንን ኢየሱስን አንድ ሰው አወቀልን ካለ ጳውሎስ እንደ ጳውሎስ ደስተኛ። Millions በእጁ ድነዋል። ለአንድ አናሲሞስ ሲል እስር ቤት ኖረዋል። በወንጀል ለታሰረ ሰው ሲል እስር ቤት fight ያደርጋል። አናሲሞስን ድል አድርጎ ለጌታ ለማብቃት የሮም ነገስታቶች ፊት ይቆማል። ጉዳዩ አይደለም፣ ቤተ መንግስቱ አይደለም የጳውሎስ ጉዳይ፣ ሰዎቹን ወደ ጌታ ማምጣት ነው። ሊፈቱት እየቻሉ የሚያስገድለውን ስራ ይሰራል። እነሱ ፊት እንፍታ ሲሉት አልፈልግም፣ ከሰንሰለቴ በቀር እንደኔ ሁኑ ብሎ ነገስታቶችን ወደ ወንጌል ይጠራል። ያስገድለዋል እኮ ጉዳዩ። እንደኔ አትሰቃዩ እንጂ በጌታ ብታምኑ ደስ ይለኛል። የተሰቀለው ስትሉ ሊያምን ይችላል። የዘላለም ሕይወት ይሄ ነው ሚስጥር። አየህ፣ የህግ አስተማሪ ፈሪሳዊ አልገባውም ሲሰቅለው፣ አንድ ተራ አሳ አጥማጅ ገባው። ሚስጥር ህግ አዋቂው አልገባው። ጥቅልል ይዞ ሰቀለው ኢየሱስ። ጥቅልል እጁ ላይ ይዞ አምላኬ እግዚአብሔር አንድ ነው፣ ይሄ ከየት እንደመጣ አላውቅም ብሎ ዘዳግም 8ን ጠቅሰው ሰቀሉት። ከእግዚአብሔር ውጭ አናውቅም፣ ራሱን ከእግዚአብሔር ጋር እኩል አደረገ ብለው አሳ አጥማጅ ከወንዝ ዳር የጠራው ሰውዬ የሚያድነው እሱ ብቻ ነው። አይ ይሄ ሚስጥር ነው። ቢያውቁት እነሱ ያውቁት ነበር። ዘንድሮም ማወቅ ስለቻልን አይደለም ያወቅነው፣ እግዚአብሔር ሹክ ብሎ ነው። መንገድ ላይ ከቀኝ ወደ ግራ በተዘበራረቀ ስብከት እኮ ነው አንዳንድ ሰው የሚድነው። አሁን በዚህ ሰው ይድናል በሚባልበት ይድናል። ሚስጥር ነው። ምን ታደርገዋል? በመሃል ሰውየው እየሰበከ ኢየሱስ ያድናል ሲል ከዚህ ውጭ የለም ይላል የቆመው ሰውዬ። ሌላውን አይሰማም። እግዚአብሔር እድለኞች ካረገ እድሜያችን ላይ ኢየሱስን ብቻ ያክብር። እግዚአብሔር ከወደደን ሰበብ እየፈለገ ልጁን በእኛ እድሜ ያክብር። ሌላ የለም። ክብር ለኢየሱስ ብቻ።